ሰላም፣ እንዴት ናችሁ? ወያላችሁበት ሰላማችሁ ብዙ ይበል። ሀገር ሁሉ ሰላም ነው። እንዴት ናችሁ ታዲያ? የአገር ውስጥ ውጥረት አለ፣ የውጭ ሀገር ውጥረት አለ፣ የሰፈር ውስጥ ውጥረት አለ። በጣም እኮ አስቸጋሪ ጊዜ ላይ ነው ያለ ነው። እንዴት ናችሁ ታዲያ? ሁሉ ሰላም ነው? በያላችሁበት አሻይ ነው ይሆንላችሁ። እንዴት ነው ታዲያ? ትናንት አድዋስ አድዋ ትናንት ምርጥ ነበረ። ነገር ግን አንዳንድ ደስ የማይሉ style ኦች ነበረ። በእውነት ምንድን ነው እንደዚህ አይነት ነገር? ኧረ ተው እናንተ ሰዎች ተው። አንዳንዶቻችሁ ተው እያልክኝ በተደጋጋሚ ተናግሬያለሁ። ተው። ደግነት እኮ የደህንነት ሚኒስትር እኮ እንትን አውጥቶ ነበር፣ ማስረጃ ምንድን ነው መረጃ አውጥቶ ነበረ። ለዚህ ለአድዋ በዓል ወደ ሽብር ለመቀየር የሚፈልጉ፣ ሁከት ለመቀስቀስ የሚፈልጉ ግለሰቦች አሉ ተብሎ ነበር። በተባለው መሰረት አንዳንድ ግለሰቦች ሁከት ለመፍጠር ፈልጋቸው ነበር። ምንድን ነው ስርዓት አትይዙም እንዴ? እንዴ አድዋን እኔ እኮ ተናግሬያለሁ እኮ ከትናንትና ወዲያ እኮ ይህ ትውልድ አድዋን አይደግምም፣ የማይደግም ትውልድ ነው ያለው እያለ shame ነው በእውነት ያሳፍራል እኮ እንዴ። የወጣ ነው የአባቶቻችን ጀግንነት ለመመስከር ነው የወጣ ነው። የአባቶቻችን ጀግንነት የሚደግም ትውልድ ለመፍጠር ለመዘከር ነው የወጣ ነው። ጀግንነታቸው፣ አገር ወዳድነታቸው፣ አንድነታቸው። ትናንት አንዳንዶቻቸው ያሰራችሁት ስራ shame እኮ ነው። አሁን አረጋይ shame ነው። አሁን አረጋይ ነው እላችሁ። አይ ስርዓት ያዝ እንጂ ግለሰቦችን ለመሳደብ የሰፈር ይሄ እንኳ ሰላምታ ምናምን ነገር ለእንካ ሰላምታ ነው የወጣችሁት። ትናንት ግለሰብ ለመሳደብ ነው የወጣችሁት። መንግስቱን ለማብጠጠል ለመሳደብ ነው የወጣችሁት። ቦታ አይደለም። የለ ፈሪዎች እንደዚህ ነው የሚያደርጉት። ፈሪዎች አንድን ነገር ያለ ጊዜና ያለ ቦታ ይጠቀሙታል። ብቻቸውን ሲሆኑ ስለሚፈሩ ህዝብ እጅብ ባለበት ቦታ ግርግር ይፈጥራሉ። ከዛ ግርግር ሲና ድብልቅልቅ ለመፍጠር ማለት ነው። እሺ አይደለም እንዴ? የወጣ ነው አንድነቱን ለመስበክ ነው። የኢትዮጵያ ጀግኖች ለአፍሪካ ምሳሌ የሆኑ ጀግኖች አይደለም እንዴ? ለአፍሪካ ምሳሌ የሆኑ ጀግኖች ለእኛ ደግሞ ለዚህ legend ለዚህ እናስቀጥላለን። ልጆቻችን የዚህ ታሪክ እንደግማለን። ኢትዮጵያውያን የዚህ ታላቅ ታሪክ መነሻና መድረሻ ነን። አንድነቱን ለመስበክ ነው የወጣን አይደለም እንዴ? ሰላምን ለመስበክ ነው የወጣን አይደለም እንዴ? ሉዓላዊነቱን ለመስበክ ነው። ስድብ ምን አመጣው? Shame አይደለም እንዴ? ጭራሽ መከላከያ እንትን ፌዴራል ፖሊሶች ሲገፈተሩ መንግስቱ ደጅ ላይ አዳነች አቤቤ ቢሮ ሄደህ ትሳደባለህ። ይህ ከአሜሪካ አይደለም። እውነት ለመናገር መንግስት እንደ ዋጥ አድርጎት ነው እንጂ ይሄ አሜሪካ አይደለም። ያለነው አውሮፓ አይደለም። ያለነው አፍሪካ ውስጥ ነው። ከአፍሪካ ኢትዮጵያ ውስጥ ነው ያለነው። ሙሉ በሙሉ የተቀየረ አይደለም። እሺ ገና ነው፣ ሂደት ላይ የዲሞክራሲ ሂደት ላይ ነው። ስለዚህ አሜሪካ ያላችሁ አርጋችሁ act ያደረጋችሁ ሰዎች ትናንት shame ያሳፍራል። እውነት አሜሪካ አይደለም ያላችሁት፣ ያላችሁት አፍሪካ ውስጥ ነው። የምትናገሩት ነገር በለኮት ቢሆን ኑሮ ጥሩ ነበር። የብሽሽቅ ፖለቲካ ምን ያደርጉልናል? ለመሰዳደብ ነው እንደ ዘወጣ አዳነች አቤቤ ሌባ አልክ። በጀንታው ጊዜ ቢሆን ኑሮ እያንዳንዱ ሃይላንድ ተንጠልጥሎብሃል። ሰባት ሰባት ጀሪካን፣ አምስት አምስት ጀሪካን፣ 5 ሊትር ሃይላንድ የለም። ደግነቱ ዲሞክራሲ ኢትዮጵያ ውስጥ እኮ መንግስት ተሻሽሏል የምንለው እኮ በምክንያት ነው። ከነ ችግሩ ማለት ነው፣ ከነ ጥፋቱም። ይኸውልህ አስበህ እንግዲህ ትናንትና ጅንጣ ቢሆን ግንባር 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 በጥይት ይላል። ማንም ይፈራል? ማንም ደግሞ አይናገሩም። ደግነት እኮ በጅንታ ጊዜ አንድ ወንድ አልነበረም። አንድ አባክና የሚለው ትንፉስ ሰው ራሱ ሲያስነጥስ አይቶ ቦታ አይቶ ጊዜ ለይቶ ነበር በዛ ጊዜ ሰው የሚያስነጥሰው። እውነት እኮ ነው የምላቸው። ጅንታ ምናምን 3 ዓመት ትልቅ ታሪክ አደረግ ነው እንዴ? ትናንትና እኮ ነው ከ3 ዓመት በፊት ማለት ነው። ወንድ የሆነ ወንድ የሆነ ማለት ነው። እንኳን መለስ ሌባ ሊሉ ቀርቶ ኢሳት አያይም። ኢሳት ቴሌቪዥን ከፍቶ ለማየት እኮ ከውጭ አንድ ሰው የሚጠብቅ ሰው አቁሞ እኮ ነው። አይገርምም? ለውጡ ግን አይገርምም? ዛሬ ግን መንግስት ቢሮ ድረስ ሂደህ ሌባ ሌባ አሽቃባጭ ብሎ ትናገራል። አልፎ ተርፎ አንዳንዶቹ የብሔር ወደ ብሔር ሄዳችሁ ስትሳደቡ ነበር። አሳፋሪ ነው። Shame ነው እውነት በጣም ነው የሚያሳፍረው። ምንድን ነው ይሄ? አራድነቱ ነው? እርፍና ነው? ምንድን ነው? ግልጽ ያለችው አማርኛ ምነግሩት ትናንትና ወጥቶ የተሳደባችሁ ሰዎች ፈሪዎች ናቸው። ምክንያት በሌላ ጊዜ አትናገርም እንዴ? በግልጽ ጊዜ አትናገርም እንዴ? ፌስቡክ ላይ ለምን አትናገሩም? እንደዛ ዩቲዩብ ላይ ምን እንደዚህ ፊት ለፊት ወጣችሁ ለምን አትናገሩ? እጅብ ብለው በዛ ሁሉ ህዝብ ከዛ በኋላ የመንግስት ሰዎች ወይ ፖሊሶች ወይ ፌዴራሎች ተናደው አንዱን ይመታሉ። ከዛ ምናምን ከዛ ዋይ ዋይ እሪ ተደርጎ ድብልቅልቅልቅልቅ ከዛ በቃ በዓሉን የሁከት በዓል ማለት ነው። እንደዚህ አይደለም፣ እንደዚህ አይደለም። መንፈሳዊ በዓል መንፈሳዊ ነው። ሀገራዊ በዓል ሀገራዊ ነው። ለአጀንዳው ብቻ አራምዳችሁ መሄድ። አንቶ ለምሳሌ አቶ ሀ የተባለ ሰውዬ አቶ ሎን ሲሳደብ የሎ ደጋፊዎች አሉ። ገባ?
አንተ እዚሁ ስትሳደብከው ደግሞ ለሌሎች አሃ ለነዚህ ሎካ ለዚህ ነው እንዲ ጉዳዩ ይላል። አፍ ለመካፈት አይደለም ትናንት የወጣ ነው፣ አድዋን ለማክበር ነው ትናንት የወጣ ነው። ስለዚህ አሳፋሪ ነው የተደረገ ነገር፣ shame ነው የተደረገ። እንደዚህ ሊደረግ አይደለም እኮ የተወጣ ዓላማ ይሄ ነበረ እንዴ? ይሄ ነበረ። ለዚህ ገና ዱክ ዱክ ዴሞክራሲን አስተካክላለሁ እያለች ዱክ ዱክ የምትል አገር ላይ፣ እያንዳንዱ ነገር ወደ ብሔር በሚተረጎምበት አገር ላይ፣ እያንዳንዱ ነገር ወደ ጸብ በሚተረጎምበት አገር ላይ አንተ የሆነ ነገር ስትናገር ይሄ ለእከሌ እንትን ለማለት ፈልጎ ነው፣ እከሌ ለእከሌ ደግፎ ነው፣ ነገሮች በተሰበሰቡበት አገር ላይ የባሰ ነገር ለማውሰብሰብ ነው እንደ እንደዚህ አይነት ነገር የምታደርገው። ይሄን ዓላማ ትናንት አድዋ የተወጣው ወይ ሰላማዊ ሰልፍ ብላችሁ መውጣት ወይ ለተቃውሞ መውጣት እንጂ በዓል አድዋን አስታከው ወጥቶ ሁከትና ግርግር መፍጠር shame ነው። ይህ ለማለት እፈልጋለሁ። አጀንዳ ዛሬ ይሄ አልነበረም። ግን እንዴት ነው እንደዚህ የምታስቡት? አሁን የእንትን አሽቀባጭ ምናምን መሳደባችሁ ልክ ነው፣ ማዋረዳችሁ ልክ ነው። ጉዳይ ወደ ብሔር እንዲወሰድ ከዛ በኋላ በዚህ ጉዳይ ሌሎች እንዲጠመዱ፣ ሌሎች ደግሞ ሌሎች ችግር ሌላ ቦታ በሌላ ጊዜ እንዲፈጥር ምንድን ነው የምታስቡት? ጭንቅላታቸው እርፍና አይደለም፣ ለዚህ አራድነት አይደለም። በቃ ተሰበሰብክ፣ ተሳደብክ፣ ገባ። ዓላማው ግን ይህ አልነበረም የበዓል። ለማንኛውም በጣም shame ነው። ዋና አጀንዳ ይህ አይደለም። እንዴት ይዛቻለ ነው በእናታችሁ ጭንቅላቴን እኮ አዘርኝ ከሌሎች አገር ፖለቲካ። እና አሁን ዋና የመጣበት ጉዳይ ምንድን ነው? ለዚህ ለራሽያ ጉዳይ አሁን እንግዲህ የሞቀው የቆለጠ ጦርነት የራሽያ ጉዳይ ነው። ለራሽያ ጉዳይ ልናወራ ነው የመጣሁት። አሁን ሰሞኑን እንደሰማችሁ ዜሌንስኪ የዩክሬን ፕሬዚዳንቱ ሰምታችሁታል አይደለ? አሁን አንዳንድ መረጃዎች ሲወጡ ምንድን አለ? የተዛባ መረጃ ነው፣ የተዛባ መረጃ ነው ማለት ለዚህ ዜሌንስኪ ዩኒፎርም እንደኔ አይነቱ እንደዚህ ለብሶ አይታችሁታል አይደለ? አብይን ለመምሰል ያደረገው ጥረት ውሸት ነው ተባለ። ውሸት ነው። ጦር ሜዳ ላይ እንደዛ አልለበሰም። 2021 ላይ ለዚህ ለዩክሬን ምስራቅ border፣ eastern border ላይ የተቀረጸው ቀረጻ ነው እንጂ እንደዛ አላደረገም አልተባለም። አይገርማችሁ? ጦርነቱ ፈርታ፣ ነገር ግን እንደ አብይ ጀግናና ኃይለኛ መስሎ ለመታየት ያደረገው ጥረት ተባነነበት። ይገርማችኋል። አብይ እንኳን editing ነው አልተባለም፣ ተቀነባብሮና አልተባለም። በቃ እዛ ጦር ሜዳ ሂዶ መሳሪያ ይዞ ሲወጋ ሲያዋጋ አሳይቷል። አይታችኋል አይደል? አብይና ዜሌንስኪ ሲነጻጸሩ እኔ ዛሬ መጣት ለማነጻጸር ነበር፣ ግን ጭንቅላቴን እንትን ስላበሳጫቸውኝ እኮ ነው። አብይና ዜሌንስኪ ተነጻጸሩ። አብይ ጦር ሜዳ በሄደ በሳምንቱ ታውቃላችሁ፣ አብዛኛው ጦርነት ገፍቶ ገፍቶ ዶሴ ደርሰ ነበር። ታስታውሳላችሁ? በአንድ ሳምንት ማለት። ዜሌንስኪ ደግሞ ያው እንደምታውቁት ጦርነቱን ግርግር እየፈጠረ ነው፣ የሚችለውን ዶፍ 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 እያለ ነው። ነገር ግን የሚገርማችሁ ራሽያ ቀጥ ብላ ኪየቭ እየገባች ነው። ተመልከቱ። አብይ ጦር ሜዳ ሄደ፣ አባሮ በአንድ ጊዜ ከደብረ ብርሃን ወዴት ነው የሚወሰዳቸው ማለት ነው? ዶሴ። ዜሌንስኪስ ያው የራሽያ ጦር እንደምታውቁት እንትናን ኪየቭን ቀጥቅጦ እስኪበቃ ቀጥቅጦ እምሹክ አድርገው በልቶት ማለት ነው። ተመልከቱ እንግዲህ እምሹክ አድርገው በልቶ የደረሰ ማለት ነው። ለዚህ ለዜሌንስኪ እዛው ኪየቭ ደረሰ ማለት ነው። አያችሁ ልዩነቱ። ደግሞ የሚገርመው ነገር እኮ ራሱ እንትኑ መረጃ ከወጣ እኮ ነው። ዩኒፎርም ለብሰው የታየው 2021 ላይ ለዚህ ነው ምስራቅ ዩክሬን ድንበር ላይ ሂዶ ከወታደሮቹ ባነጋገሩበት ሰዓት ነው እንጂ በዚህ በጦርነት አይደለም ተባለ። አያችሁ የእኛ መሪ ግን ጀግናችን ግን ጦር ሜዳ እሳቱ ላይ መሀል ላይ ገብቶ ማለት ነው። መሀል ላይ ገብቶ ለጦርነት መሀል ላይ ገብቶ አሳየው ጀግንነትን፣ ጀግንነትን አሳየው ማለት ነው። ስለዚህ ምንድን ነው ለማለት የተፈለገ ነው? ለማለት የተፈለገ ለዚህ ለራሽያ ጦርነት ዜሌንስኪ አይችለውም። ዜሌንስኪ ለጀግናው ለፑቲን አይችለውም። ፑቲን በነገራችን ላይ ለኢትዮጵያኖች ጀግናችን ነው፣ ጀግናችን ነው። በእውነቱ ለሱ ምንጊዜም ድል ሊሆንለት ለፑቲን ማለት ነው። ድል እንመኝለታለን። በጀግንነት እንዲወጣ ደግሞ ይወጣል። ወይ ፑቲን ያሸንፋል ወይ ዓለም ትጠፋለች። ከሁለት አንድ እኮ ነው። ሰውዬው እኮ እብድ ነው እኮ፣ መሪ ነው። ማንን አይሰማም እኮ ማንንም። ወይ ፑቲን ወይ ዓለም ትጠፋለች። አለቀ በቃ። ወይ እሱ ያለው ይሆናል ወይ ዓለም ትጠፋለች። ከዛ አንቺ ምንም ማንም አሁን ለዚያን ፖለቲካ ተንታኝ ዝም ብለህ እኔን ጠይቀኝ። ለዘብተኛ ጁንታ ወይ ፑቲን ያሸንፋል ወይ ዓለም ትጠፋለች። በቃ ምንም ጭቅጭቅ የለም። እሱ ያለው ካልሆነ አይሆንማ። እና ለዚህ ጀግና በእውነቱ እኔ በጣም ከልቤ ነው የምወደው ለዚህ ለፑቲን። የተባበሩት መንግስታት ድርጅት እኮ 10 ጊዜ ኢትዮጵያ ላይ ማዕቀብ ለመጣል ሲሰበሰብ እኮ ማለት ነው እዚህ ህዝብ ላይ መከራ እንዳይወርድ ያደረገው እኮ ጀግና ፑቲን ነው እኮ። ለፑቲን ፍቅር አለኝ በእውነቱ ነው የምላቸው። ደግሞ ያሸንፋል። ወንድ ተክል እኮ ነው። እና አድርገ እንደ አብይ እኮ ነው፣ ቁርጥ ያለ ቆራጥ ነው። ስለዚህ በእውነቱ ለዚህ ለፑቲን ድል ይገባል። ታላቋ ሩሲያ ድል ይገባታል። ምክንያቱም ለእኛ ለመከራ ጊዜ መቼም አብያችን ታውቃላችሁ ምንም አላለም። በሰላምና በፍቅር በድርድር ጉዳይ መፍታት አለባችሁ ብሎ ዝግት አልተቃወመም፣ አልደገፈም። አያችሁ አራዳ ልጅ የለ ክፉ ጊዜ እንደ ሹልክ ብለህ ነው እንጂ ማሽቃበጥ አያስፈልግም። ወደዚህም ብትል ነገ ምን እንደሚፈጠር አታውቅም። ወደዚህም ብትል ነገ ምን እንደሚፈጠር አታውቅም። ስለዚህ እንደ አብቻ አይነት አራዳ ምን ይላል? አይ ነገሩ በፍቅርና በድርድር ቢፈታ ደስ ይለናል፣ ጦርነት ምንም አይጠቅምም ብለህ ዛሬ መግለጫ ሰጠው። አያችሁ አይደል? የአራዳ ልጅ ይኸውልህ ሽልክ ብለህ ነው የሚያልፈው እንጂ ወደዚህም አሽቃብጠው ወደዚህ አሜሪካ ለምሳሌ የፈለገ ብታሽቃብጥላት ነገ ትቀየራለች እንዴ። ኢራቅ ጋር እኮ አሜሪካና ኢራቅ እኮ በጣም ጀለሶች ነበር እኮ፣ በቃ በጣም friend ኦች ነበር እኮ፣ በጣም የሚጎርማችን ነበር ማለት ነው። ከዛ በኋላ ግን ጉልበጥ ብላ አሜሪካ ለኢራቅ አውደመቻት ማለት ነው። አውደመቻት፣ ፍርስርስርስር አረገቻት ማለት ነው። ለኦሳማ ቢንላደንና ለአሜሪካ ፍቅር ነበር እኮ። ከዛ በኋላ ጉልብጥብጥ መጣ ማለት ነው። ስለዚህ እንደዚህ ነው። አሜሪካ ማንም ያመናትን ሁሉ ይዛ ስለማትሄድ ለአሜሪካን ብትደግፍ ችግር ነው። እዚህ እርዳታ አላ ጠብታ የሆነ ነገር ስለሆነ ለጊዜው ያንን ታደርጋላችሁ። ለቻይና ምንድን ነው ለዩክሬንን ብትደግፉ ሌላ ጣጣ አለው። ለአውሮፓን ብትደግፉ፣ ስለዚህ መሀል ላይ ሆነው የአራዳ ልጅ ሽልክ ብላ ያልፋል ማለት ነው። እና ለዚህ ለአብቻ አንበሳችን እንደመታቀት እሱ ጦር ሜዳ ሄዶ ሲዋጋ አይቶ ለዘለንስኪ ማለት ነው። ከዛ በኋላ እሱም ደግሞ ልክ እንደ አብች ለመምሰል ብሎ ልክ እንደዚህ ዩኒፎርም ምናምን ለብሶ ታየ። ከዛ ሲጣራ ፎቶ ሲጣራ የ21 ቀደም ብሎ ድንበር ላይ የተነሳ ፎቶ ነው እንጂ በዚህ በጦርነት military ም አልለበሰም፣ ጦር ቦታም አልተገኘም ተባለ። እኔም መረጃ ያገኘሁት መረጃ እንደዛ ነው የሚለው። እንግዲህ እሱ የኔን መረጃ ደግሞ ማጣራት ትችላላችሁ እናንተ ማለት ነው። ለማንኛውም እንደዚህ ነው። አብረን ለነበረን ጊዜ አመሰግናለሁ ከልብ። Peace.